የሮሜን መጽሐፍ ነው እየተማማርን ያለነው። ባለፈው ሳምንት ከዚያም በፊት የመጣችሁ እንደምታስታውሱ በዚህ በምዕራፍ 11 ውስጥ ጳውሎስ በሮም ቤተክርስቲያን እንደ ሕዝብ አህዛብን እና እስራኤላውያንን ለብቻ ለብቻቸውና በጋራ የሚያጠናበት፣ የሚገስጽበት፣ የሚያስጠነቅቅበት ምዕራፍ ነው። በተለይ ከታላቁ የእግዚአብሔር የማዳን እቅድ አንጻር እንደተመረጠ የኪዳን ሕዝብ እስራኤላውያን ስፍራቸው የቱ ጋ ነው የሚለውን ጥያቄ የሚመራመርበት፣ ከዚህ አንጻርም ደግሞ አህዛብ ሊኖራቸው የሚገባውን የተስተካከለ ቅኝት የሚያስተምርበት ነው። ባለፈው ሳምንት ምዕራፍ 11 ቁጥር 18 ላይ ነበር ያቆምነው። ዛሬ ከቁጥር 19 ጀምሮ ያለውን ለመማማር እንሞክራለን። ሁላችንም ሮሜ ምዕራፍ 11 ከቁጥር 19 ጀምሮ ያለውን ክፍል አውጥተን እሱ ላይ መሰረት አድርገን መማማራችንን እንቀጥላለን። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልህምና። እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። እነዚያም ደግሞ ባለማመናቸው ጸንተው ባይኖሩ በዛፉ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያገባቸው ይችላልና። አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረትህ ሳትሆን በመልካም ወይራ ከገባህ፣ ይልቁንስ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም ይላል። ባለፈው ሳምንት ከቁጥር 16 ጀምሮ እስከ ቁጥር 18 ባለው ክፍል ውስጥ ስንማማር ጳውሎስ የእስራኤላውያንን መሙላትና የእስራኤላውያንን መመለስ ከገቡበት እንቅልፍ፣ ከተያዙበት የልብ ድንዛዜ፣ ከታወሩበት መታወር፣ ካሉበት ድንቁርና ወጥተው ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው እንደሚቀበሉ ተስፋ ሰጪ ነገሮችን ነው ጳውሎስ እያስተማረ የመጣው። ይመለሳሉ፣ ደግሞም ይሞላሉ። ይሄ ደግሞ ተስፋ አይቀሬ እንደሆነ ያስረዳ ነበር። ይህንን እውነት ለማስረዳት ጳውሎስ እንደ ምሳሌ የተጠቀማቸውን ነገሮች ነበር last week ያየነው። አንደኛው የቡሆው በኩራት ወይም የቡሆው በኩራት ሆኖ የቀረበው ክፍል ቅዱስ ከሆነ የተቀረውን ቡሆ ቅዱስ ነው። ስሩ ቅዱስ ከሆነ ቅርንጫፎቹ ምንድን ናቸው ነው ያለን? ቅዱሳን ናቸው በማለት እስራኤላውያን አይሁዳውያን እንደ ሕዝብ የተመሰረቱበት ስር የተገኙበት ስፍራ ለእግዚአብሔር የተለየ ነው። ሀጊያስ የሚል ቃል ነበር ያየነው። እነኛም ስሮቻቸው ለእግዚአብሔር የተለየው ደግሞ ስረ መሰረታቸው የእስራኤል አባቶች ናቸው፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ። ስለዚህ ስራቸው የተለየ ስለሆነ የተቀደሰ ስለሆነ እንደ ሕዝብ ደግሞ እንደ ቅርንጫፍ እነርሱም የተለዩ ናቸው በማለት ነበር የተናገረው። በዚህ ምሳሌ ውስጥ አንድ ለብቻ ደግሞ ያጠናልን ጉዳይ አለ፣ የበረሃ ወይራ ብሎ። ይሄ ከበረሃ ወይራ ተቆርጦ የመጣ ቅርንጫፍ እዚህ የወይራ ዘይት ከሚያፈልቀው ግንድ የተጣበቀው ወይም graft የተደረገው ደግሞ ልብ ሊለው ስለሚገባ ነገሮች ይናገራል። ስሩ አንተን ተሸከመህ እንጂ አንተ ስሩን አትሸከምም። ስለዚህ የሮም ቤተክርስቲያን ውስጥ ያሉ አህዛብ በአይሁዳውያን heritage ላይ ነው የቆማችሁት። በአይሁዳውያን አባቶች በእነሱ ትውፊት እግዚአብሔር በእነሱ አልፎ በሰራቸው ስራዎች ላይ ነው የቆማችሁት። ምንም እንኳ ወንጌልን ተቀብላችሁ በአዲሱ የእግዚአብሔር ሕዝብ ውስጥ የመቀላቀል እድል ብታገኙም የቆማችሁበት foundation ግን የአይሁዳውያን foundation ነው። ስለዚህ በእነሱ ላይ ትዕቢትን አትናገሩ፣ አትኩሩባቸው፣ አትመኩ በራሳችሁም ብሎ ነው ያስጠነቀቀው። በኩር ሆኖ የቀረበው የቡሆው ክፍል ቅዱስ ከሆነ ቡሆው ደግሞ ቅዱስ ነው። ስሩ ቅዱስ ከሆነ ቅርንጫፎቹም ቅዱሳን ናቸው። ከቅርንጫፎቹ አንዳንዶቹ ቢሰበሩ፣ አሁን እንግዲህ ወንጌልን አንቀበልም ብለው ኢየሱስ ክርስቶስን የሰቀሉ በቁጥር በዛ ያሉ የአብርሃም ልጆች አሉ። እነሱን ነው ከቅርንጫፍ ማን ነው ከግንዱ የተሰበሩ ቅርንጫፎች የሚላቸው። ቢሰበሩ አንተም የበረሃ ወይራ ሆነህ ሳለ በሌሎቹ መካከል ገብተህ ከተጣበቅህና ከወይራው ዘይት የሚገኘውን በረከት ተካፋይ ከሆንክ በእነዚያ ቅርንጫፎች ላይ አትኩራራ። ብትኮራ ግን ይህን አስተውል፣ አንተ ስሩን አትሸከምም፣ ስሩ ግን አንተን ይሸከምሃል እንጂ ብሎ ነው ያስተማረው።
ዛሬ ደግሞ በምናጠናው ቅድም ባነበብነው በሮሜ ምዕራፍ 11 ከ19 ጀምሮ ባለው ክፍል ውስጥ አህዛብ እንደ አማኝ ማህበረሰብ ልብ ሊሏቸው ስለሚገቡ ነገሮች ጳውሎስ ያስተምራል። እንደ ሕዝብ ደግሞ እስራኤላውያን መማር ያለባቸውን ማነው ከእስራኤላውያን መውሰድ ያለባቸውን ነጥቦች ይዘረዝራል። እነዚህን ደግሞ ቁም ነገሮች ልብ ካላሉ፣ እነዚህን የሐዋርያውን ማስጠንቀቂያዎች በሚገባ ካልያዙ፣ ቸል ካሏቸው የሚመጣባቸውን መዘዝና አስከትሎት ይናገራል። ይሄ ክፍል ለሮም ቤተክርስቲያን አህዛብ ብቻ ሳይሆን ዛሬም ላለነው አህዛብ ወደ እግዚአብሔር መንግስት የመቀላቀል እድል ላገኘ ነው። በትውልዳችን ግን አህዛብ ለሆንን ለእኔና ለእናንተም በጣም ብዙ የሆኑ ምክሮች አሉት። ስለዚህ ከቁጥር 19 ለማጥናት እንሞክር። ስለዚህ ሮሜ ምዕራፍ 11 ቁጥር 19ን ሁላችንም እናወጣና እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል ይላል ጳውሎስ። አንድ የሆነ imaginary person የሆነ ምናባዊ ሰውን የሚያወራ ነው የሚመስለው ቁጥር 19 ውስጥ። ይሄ ምናባዊ ሰው ደግሞ በሮም ቤተክርስቲያን ውስጥ አህዛብ ነው። ስለዚህ ዛሬም ልክ እንደባለፈው ሳምንት ጳውሎስ በተለየ ትኩረት እየሞገተው ያለው ሰው ማን ነው ማለት ነው? አህዛብን ነው እየተናገረ ያለው። እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል ብሎ ይጠይቀዋል። ምን ማለት ነው? ይሄ ማለት ነው ይሄ ከበረሃ ወይራ ከዚህ ከ wild olive tree ተነቅሎ የወይራ ዘይት ከሚያወጣው ዛፍ የተጣበቀው graft የተደረገው ቅርንጫፍ መጣበቅ የቻለው ቀድሞ ነባር የነበሩ አንዳንድ ቅርንጫፎች ምን ስለሆኑ ነው? ስለተሰበሩ ነው። ከላይ ባሉ ቁጥሮች ውስጥ ደግሞ ጳውሎስ ይሄን ነግሮናል። በሌላ ቋንቋ ምሳሌው ምንድን ነው የሚል ያለው? አህዛብ የድነትን ወንጌል የመስማት እድል ያገኛችሁት ወንጌልን እንሰብክ ዘንድ ወደ እስራኤላውያን ስንመጣ እነሱ ለወንጌል ልባቸውን ስለቆለፉ ነው። እነሱ እምቢ ስላሉ ነው ወንጌል ወደ እናንተ የመጣው። ስለዚህ የእናንተ ወንጌልን ሰምቶ በወንጌል የማመንን እድል የፈጠረው በእስራኤላውያን ላይ የወደቀው ድንዛዜና እንቅልፍ ነው። ይሄን አስረድቶናል። ለምሳሌ ሮሜ 11 ቁጥር 12 ላይ ነገር ግን የእነርሱ መተላለፍ ይላል። የአይሁዳውያን መተላለፍ ለዓለም በረከት ከሆነ፣ ውድቀታቸው ለአህዛብ በረከት ከሆነ ይላል። የእነሱ መውደቅ የእነሱ መደንደን ለእናንተ በረከት ነው ይላል። ቁጥር 15ም ላይ የእነርሱ መጣል የእነርሱ መተው ለዓለም ወይም ለአህዛብ መታረቅ ከሆነ ብሎ ተናግሯል። ይሄ ከበረሃ የወይራ ግንድ ተነቅሎ የመጣው የበረሃው ቅርንጫፍ አንድ ነገርን ትለኝ ይሆናል ይለዋል ጳውሎስ። እኔ መግባት የቻልኩት እንደ ቅርንጫፍ የወይራ ዘይት ከሚያወጣው ግንድ ገብቼ መጣበቅ የቻልኩት አንዳንድ ቅርንጫፎች ስለተሰበሩ ነው ትለኝ ይሆናል። ጳውሎስ ይህንን የአሕዛብን አረዳድ ቁጥር 20 ላይ መልስ ይሰጣል። መልካም ይላል። አዲሱ መደበኛ ትርጉም ትክክል ነው። አንተ መምጣት የቻልከው፣ አንተ መተህ graft መደረግ የቻልከው ቀድሞ ነባር የነበሩ አንዳንድ ቅርንጫፎች ስለተሰበሩ ነው። በዚህ አረዳድ ትክክል ነህ። በሌላ ቋንቋ እናንተ አሕዛብ የአብርሃምን አምላክ እግዚአብሔርን፣ የይስሐቅን አምላክ እግዚአብሔርን፣ የያዕቆብን አምላክ እግዚአብሔርን፣ የእስራኤልን አምላክ ማምለክ የምትችሉበትን መልካም አጋጣሚ ያገኛችሁት እነሱ ወንጌልን አንሰማም ስላሉ ነው። ይሄ ነው ትክክለኛው ምክንያት። ትክክል ናችሁ ብሎ እውቅና ይሰጣል። ከበረሃ ወይራ ተነቅሎ እዚህ የወይራ ዘይት ከሚያወጣው ዛፍ መጣበቅ የቻልከው እዚህ ያሉ አንዳንድ ቅርንጫፎች ስለተሰበሩ ነው። አንተ እንድትገባ ያደረገህ የሌሎች መሰበር እንደሆነ ማወቅ ትክክል ነው፣ እውቅና ይሰጣል። ይህን እድል ያገኘኸው ወንጌልን እነሱ አንሰማ ስላሉ እንደሆነ መገንዘብህ፣ ይህን ማስተዋል ትክክል ነው ብሎ ነው እውቅና ይሰጠዋል። ነገር ግን ይህን እውነት ማወቅ አንተን ወደ ምስጋና እንጂ ማምራት ያለበት ባለማመን ምክንያት የተሰበሩ በርከት ያሉ አይሁዶችን ቁልቁል እንድታይና እንድትንቃቸው፣ ምናልባትም አምነው በቤተ ክርስቲያን ውስጥ ያሉትን አማኝ minority አይሁዶችን እንድትንቃቸው ግን ሊያደርግህ አይገባም። በጭራሽ የቆምክበት ታሪክ አመጣጥ የአንተ ታሪክ ወደ ምስጋና እግዚአብሔርን ወደ ማምለክ ነው ሊያመጣ የሚገባው ነው።
ጤናማ ያልሆነ መኩራራት ውስጥ ገብተዋል። በሮም ያሉ አህዛቦች ጤናማ ያልሆነ መኩራራት ውስጥ። አህዛብ የክርስትና እምነታቸውን በተመለከተ እንደ ሕዝብ ልብ ሊሏቸው የሚገቧቸው ነጥቦች ረስተዋል። ቢያንስ አራት ነገሮች። አንደኛ ከየት እንደመጡ ረስተዋል። ከየት እንደመጡ፣ የመጡት ስራቸው አንደኛ የተረገመ ነው አይደለም? በበደላችሁ ምን ነበራችሁ ይላል መጽሐፍ፣ ሙታን ነበራችሁ ይላል። እኔ እናንተ ዛሬ ቆመን እንደ አይሁዳዊ የምንጠራው አያት ቅድመ አያት የለንም። ከአብርሃም ቢያንስ መጀመር አንችልም። እኔና እናንተ ታሪካችን ይፈተሽ ከተባለ ምናልፈው ሄደን ምንቀረው ድንጋይና እንጨት ስር ነው። ጣዖት የሚያመልክ በጨለማ የጠፋ ህዝብ ነው የኛ ስረ መሰረት ወደኋላ ቢጠና። ስለዚህ ከየት እንደመጡ ረስተዋል አሕዛብ። ስራቸው የተረገመ እንደሆነ፣ እድገታቸው የቀነጨረ እንደሆነ፣ በበረሃ ያለ የወይራ ዛፍ እድገት የለ የቀነጨረ ነው። ስፍራቸው በረሃ መሆኑን ረስተዋል። ሁለተኛ ወዴት እንደመጡ ረስተዋል። አሁን የቆሙት በማን ስር ላይ እንደሆነ ስለተሰከማቸው ስር በቂ የሆነ ግንዛቤ የላቸውም። ይሄ ብቻ አይደለም። ሶስተኛው እንዴት እንደመጡም ረስተዋል። እንዴት አንድ በበረሃ ያለ የወይራ ግንድ ላይ የተጣበቀ ቅርንጫፍ ከዚያ ከበረሃ ተቆርጦ እዚህ የወይራ ዘይት ከሚያፈስ በጣም በመልካም እንክብካቤ ውስጥ ካለ የወይራ ግንድ ላይ መጣበቅ ቻለ? ይሄንን ስራ የሰራ አንድ የማይታይ ስውር እጅ አለ። ይሄንን ረስተዋል። እንዴት እንደመጡ ረስተዋል። ይሄንን reflect ሳያደርጉ መጥተው ከገቡ በኋላ ያገኙትን privilege በመጠቀም ነባር ቅርንጫፎችን ወደ መናቅ አባዜ ደርሰዋል። ልብ ማለት ያለብን ከበረሃ ወይራ ቅርንጫፉ አይደለም ተነቅሎ የወይራ ዘይት ከሚያፈራው ግንድ መጥቶ የተጣበቀው። ይህንን ስራ የሰራ ገበሬ አለ። ቅርንጫፍ ራሱን ከአንድ ግንድ ነቅሎ የሆነ ግንድ ውስጥ መጥቶ graft ማድረግ አይችልም። ለዚህ ነው ከድቅድቅ ጨለማ ወደሚደነቅ ብርሃን እየሮጥን አይደለም የመጣነው። Okay፣ እግዚአብሔር ነው ያመጣን። ለዚህ ነው ለተጠራችሁ የሚለው መጽሐፍ ቅዱስ ደግሞ በቅዱስ አጠራሩ ለጠራን፣ በሰማያዊው ጥሪ ለጠራን የሚለው። ይሄንን ረስተዋል። እንዴት እንደመጡ ረስተዋል። ይሄ ብቻ አይደለም። አራተኛው እና የመጨረሻው ለምን አይነት ዓላማ ገበሬው ከነበሩበት ግንድ ነቅሎ አሁን ወደማይመጥናቸው ግንድ እንደተከላቸው ራሱ አያውቁም። የመጡበትን ዓላማ ረስተዋል። የተጠሩበትንም ዓላማ ረስተዋል። ተመሳሳይ ነገር ነው እስራኤላውያንም የረሱት። ይሄንን ሮሜ ምዕራፍ 2 ከቁጥር 17 ጀምሮ ጳውሎስ ምን ይላል? አንተ ግን አይሁዳዊ ብትባል ይላል፣ እስራኤላውያንን ሲሞግታቸው የተጠሩበትን ከሕዝብ መካከል እግዚአብሔር ለራሱ አድርጎ እነሱን የለየበትን ዓላማ ስለሳቱ ያንን እያስታወሰ ይሞግታቸዋል። አንተ ግን አይሁዳዊ ብትባል፣ በሕግም ብትደገፍ፣ በእግዚአብሔርም ብትመካ፣ ፈቃዱንም ብታውቅ፣ ከሕግም ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም የእውቀትና የእውነት መልክ ስላለህ የዕውሮች መሪ፣ በጨለማም ላሉ ብርሃን፣ የሰነፎችም አስተማሪ፣ የሕፃናትም መምህር እንደሆንህ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህ? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል። ምዕራፍ 2 ላይ እስራኤላውያን የእግዚአብሔር ሕዝብ የመሆን እድልን ያገኙበትን ዓላማ ረስተው ስለነበረ ነው የወቀሳቸው። እናንተ አስተማሪ መሆን ሲገባችሁ፣ ለአሕዛብ መምህር መሆን ሲገባችሁ፣ ሄዳችሁ የሰው ቤተ ጣዖት ገብታችሁ እነሱ ያመልኳቸው ዘንድ ከብርና ከወርቅ ከብረት የሰሯቸውን በቀሚሳችሁ አብሳችሁ ገበያ ሄዳችሁ ቸርችራችሁ መጥታችሁ ደግሞ በመቅደስ ታመልካላችሁ። አይሆንም ይላቸዋል። ተመሳሳይ ስህተት አሁን ደግሞ በሮም ቤተክርስቲያን ውስጥ ተመሳሳይ ስህተትን እንዳይፈጽም ጳውሎስ warn እያደረገው ያለው ሕዝብ አሕዛብ፣ ለእናንተም ለአሕዛብ እናገራለሁ ብሏል። እዚሁ ምዕራፍ 11 ቁጥር 13 ላይ እኔ የአሕዛብ ሐዋርያ በሆንኩ መጠን ስጋዬ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ። እናንተ በትውልዳችሁ አሕዛብ የሆናችሁ፣ ከአባቶች አባቶች የሌሏችሁ፣ የቤተ መቅደስ ስርዓት የሌላችሁ፣ መለኮታዊ ክብር መሃላችሁ ያልደኮነ፣ ነቢያት የሌላችሁ፣ ታሪክ ወደኋላ ቢጠና እንዲህ ነው ብላችሁ የምትጠሩት ከእግዚአብሔር ጋር የተገናኘ ነገር የሌላችሁ ከነበራችሁበት የበረሃ ወይራ ተነቅላችሁ መጥታችኋል። አሁን ወገን አልነበራችሁም፣ ወገን ሆናችኋል። የንጉሥ ካህንም ተደርጋችኋል። ቅዱስ ሕዝብ ሆናችኋል። በስጋ በተገረዙቱ ዘንድ ያልተገረዛችሁ የተባላችሁ አሁን የእግዚአብሔር መንግስት ወራሽ ሆናችኋል። ከተስፋው ርቃችሁ የነበራችሁ፣ ከክርስቶስ ርቃችሁ የነበራችሁ እንዲህና እንደዛ ያሉትን privilege ኦች አግኝታችኋል። Okay፣ ስለዚህ ነገር እግዚአብሔርን አመስግኑ። ሌሎች ስላላመኑ አትናቋቸው፣ እነሱ ላይ አትኩሩ። ሌላው ደግሞ የመጣችሁበትን ዓላማ እወቁ። ክርስትና ዓላማ አለው። እግዚአብሔርን መቀበል ዓላማ አለው። እናንተን አሕዛቦችን ወንጌልን ትቀበሉ ዘንድ ድንጋያማ ልባችሁን መልስ የሚሰጥ የስጋ ልብ ያደረገላችሁ እግዚአብሔር፣ በሸለቆ ውስጥ እንደተበታተኑ የደረቁ አጥንቶች የነበራችሁትን ትንፋሽ ያገባባችሁ እግዚአብሔር፣ በእናንተ መዳን ምክንያት አልታዘዝም ያለው በቁጥር በዛ ያለው አይሁድ በቅናት ተነሳስቶ የሰቀለውን ኢየሱስን እንዲያመልከው ነው። የመጣችሁት ሰዎች ላይ እንድትኮሩ ሳይሆን በእናንተ ሕይወት ቀንተው ከእግዚአብሔር ጋር ባላችሁ መንፈሳዊ ግለ ግንኙነት ብዙዎች ቀንተው የካዱትን ኢየሱስን ለመቀበል እንዲሽቀዳደሙ ነው። የመጣችሁበትን ዓላማ ረስታችኋል ነው ጳውሎስ የሚላቸው። ወንጌል ወደ እናንተ የመጣው የሆነ ሰው ጋር ሊሄድ ነው። ኢየሱስ እናንተ ቤት ውስጥ የደኮነው የሆኑ ሰዎች እንዲያዩ ነው። ብርሃናችሁ በሰው ሁሉ ፊት ይብራ ሲል እናንተን ስመርጣችሁ የኔ mission field ብቻ እንድትሆኑ አይደለም፣ የኔ mission power ም እንድትሆኑ ነው ጌታ የሚል ያለው። ስለዚህ አህዛብ በሮም ቤተክርስቲያን ያሉት ይህን ስለዘነጉ ነው ጳውሎስ አዎ አንተ መግባት የቻልከው ሌሎቹ ስለተሰበሩ ነው። ደግሞ የገባህበት ቀዳሚ ዓላማ በእነሱ ላይ እንድትኮራ ሳይሆን አንተን አይተው እንዲቀኑና ንቀው ወደ ሄዱት ግንድ እንዲመለሱ መመለስ እንዲሆንላቸው ነው። ዛሬስ ነው በዚህኛው ዘመን ባለችው የክርስቶስ ቤተክርስቲያን ውስጥ የምንኖር እኛ በትውልዳችን አህዛብ የሆንን እንዴት ነን ነው? እንዴት ነው መዳናችንን እንዴት ነው የምናስበው? መዳናችንን ከእግዚአብሔር ጋር ያለንን ግንኙነት የክርስቶስ ወንጌል በእኛ መካከል መብራቱ ጸጋው ለእኛ መፍሰሱን ሌሎችን ለማበሳጨት የምንወረውረው ቦምብ ነው የሆነን ወይስ ደግሞ በትህትና እየቀኑ መጥተው የምናመልከውን ጌታ እንዲያመልኩ ነው? ለነገሩ ገዢው ስነ መለኮት በእኔና በአንተ ዘመን superman theology ነው። አንተ እንደዚህ ነህ። ሰው ሁሉ ጊዜ በቃ እየሄደ ልክ ምንድን ነው ይሄ የተነፈሰ ጎማ ጎሚስታ እንደሚሞላ አንዳንድ ቸርቾች ጎሚስታ ናቸው። በቃ ሰው ቦክቶ ይመጣል። ምን እንደሚያቦከው አናቅም። እነሱ ስራቸው መሙላት ነው። በቃ ዛሬ አንተ እንዲህ ትሆናለህ፣ ጠላቶችህን ትረግጣለህ፣ እያዩ ፎቅ ትሰራለህ፣ ታበሳጫቸዋለህ። በስራ ቦታ ከሰው ጋር በሰላም እንዳንኖር በጣም ነው የሚያሳዝነው። ለምን ባላችሁ ነገር ሰው መበሳጨት እንዳለበት ታስባላችሁ እንዴ? ሁሉ ሰው እንደሚደግምብንማ ካሰብን ጎበዝ ጥሩ አይደለም። ደግሞ ማን ስለሆንክ ነው አንተ ላይ የሚደግም ሰው? አሁን ጥንቆላም እኮ ተወዷል። እንዲህ ለድግምት ምናምን ሰው ደክሞታል። የሌለ ጠላት እየፈጠርን የሌለ ስኬትህ ላይ የተነሳ አለ። ደግሞ ጠላት የምንለው እኮ ሰይጣንን ቢሆን እሰየው፣ ጎረቤትን እኮ ነው፣ የስራ ባልደረባን በቃ ሰላም ያላለን ሁሉ የሰይጣን መልእክተኛ ነው። አስደግሞብኛል፣ ከትፎብኛል፣ ተፍቶብኛል። እሱን ሄደን እናጸልያለን። በሰላም ኑሩ። ይህንን ጭንቀት ጌታ ይገልብጥልን። አሜን። አያስፈልግም። No፣ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማንም አይቃወም። ምንድን ነው የሚያንበጨብጨን? በቃ ማንም አይቃወመንም። እኛ እኮ ከኃጢአት የዳንን ከሞት የዳንን ሰዎች ነን፣ አይደለም እንዴ? ምንድን ነው ወርዶ ከድግምት ጋር ጦርነት መግጠም? አይመጥንም። ከጥንቆላ ጋር አይመጥንም። ባይሆን ጠንቋይም ይሁን ደጋሚ በተጨባጭ የተደረሰበትም ይሁን በፍርሃትና በጥርጣሬ የተቃወምነው እኛ ከክርስቶስ ጋር ያለንን ህብረት አይቶ በቅናት እንዲመጣ ነው ክርስትናችን መሆን ያለበት እንጂ ለማብሸቅ መሆን የለበት። ዝማሪያችን ይዋጋል፣ ቆንጥር ነው፣ ይዋጋል፣ ነገረኛ ነው። ስብከታችን ነገረኛ ነው። ንግግራችን ሁሉ ነገረኛ ነው። ሰው በቃ እንደ ተናካሽ ውሻ እኛ አካባቢ መድረስ የለበትም እኮ ቀርቶ አሁን ቀኝህን ሲመታ ግራህን ስጠው ቀርቷል አይደል? Fiction ነው፣ በጣም ተረት ይመስላል። እስቲ አንድ ጴንጤ በጥፊ ይመታ ዛሬ ከባድ ነው። እጁም እግሩም ነው የሚናገረው። አልፎም ብዙ ነገሩ ሊናገር ይችላል። ጌታ ይርዳን። ጠላቶቻችሁን ምን አድርጉ ነበር ያለው ጌታ አይደል? ይገርማል። ልዩ ልዩ መከራ ሲደርስባችሁ እንዴት ቆጠሩት? እንደ ሙሉ ደስታ። አንዳንድ ብርቅ የሆኑ ጥቅሶች አሉ፣ ከመድረክ ላይ አሽቀንጥረን የወረወርናቸው ለእግዚአብሔር ቤት ባዕዳን የመሰሉ ጥቅሶች አሉ። ልዩ ልዩ መከራ፣ አዎ፣ እንዴት ልቁጠረው? እንደ ሙሉ ደስታ። በምን አይነት መንገድ ልሂድ? በጠባቡ ሂድ፣ በቀጭኑ ሂድ። ስለ ኢየሱስ ስም ከተነቀፍክ ደስ ይበልህ። አያችሁ፣ ይሄ ነው የኔና የናንተ የክብር አክሊል መሆን ያለበት። አሕዛብ ይሄን ረስቷል። መጥቶ በስርዓቱ ሳይሰነብት፣ መጣበቁ ሳይጸናለት፣ ገና ለገና ቆምኩኝ ብሎ ነባር ቅርንጫፎችን ቁልቁል እያየ በትዕቢት ተሞልቶ ነው ያለው። እንኳን ሕይወቱ ያላመኑትን ለመሳብ ስራ ላይ መዋል ይቅርና ማለት ነው። ቁጥር 20 ላይ ምን ይላቸዋል? እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ምን ሆነሃል? ቆመሃል። አይሁዳውያን ከመሰበራቸው በፊት በግንዱ ላይ ያቆያቸው አይሁዳዊነት አልነበረም እያለ ነው ጳውሎስ። እስራኤላውያንን እግዚአብሔር ከትከሻው ላይ አራግፎ ከመጣሉ በፊት የእግዚአብሔር ሕዝቦች ያደረጋቸው እስራኤላዊነት አይደለም። እነሱም በእግዚአብሔር ቤት ያቆያቸው ያቆማቸው በእግዚአብሔር ላይ የነበራቸው እምነት ነው። አንተንም ብትሆን ያቆመ ይሄው እምነት ነው። ይሄው እምነት ነው። እስራኤላዊ ሆኖ መወለዳቸው አይደለም ቁም ነገሩ። የአብርሃም ልጆች መሆናቸው አይደለም ቁም ነገሩ። ባለብዙ ገድል መሆናቸው አይደለም ቁም ነገሩ። ባህር መክፈል ባህር መክደናቸው አይደለም። ከአለት ውሃ መጠጣታቸው አይደለም። መናን መብላታቸው አይደለም። እነዚህ ተአምራቶች ሁሉ አንድ ላይ ተጨፍልቀው በሮም ቤተክርስቲያን እስራኤላዊን አልጠቀሙትም። ታሪክ ብቻ ነው የሆኑት። ስለዚህ አንተ ስትቆም፣ መቆምህን ስታስብ፣ መጣበቅህን ስታስብ please ራስህን አትይ። የሆነ የተለየ ህዝብ ስለሆንክ አይምሰልህ። እንደዛ አልሰራም ለእስራኤል። ስላመንክ ቆመሃል። ከእስራኤል የሚወለዱ ሁሉ እስራኤል አይደለም። የአብርሃምም ዘር ስለሆኑ ሁላቸውም ምኖች አይደሉም፣ ልጆች አይደሉም። የእግዚአብሔር እስራኤል ነው በእግዚአብሔር ሕዝብ ውስጥ አዲስ ሆኖ መቆም የሚችለው። ስለዚህ የእግዚአብሔር አሕዛብ ሁን አንተም። ሌሎች የምትመካባቸው ነገሮች አይኑሩ። በቃ ክርስቲያን ስለሆንክ ወይም በክርስትና ውስጥ የመቆየት እድል የሰጠህ እንዲህና እንዲያ ስለሆንክ አይደለም፣ ስላመንክ ነው። እነርሱ ከአለማመን የተነሳ ተሰበሩ ይላል። ካለማመን የተነሳ ትልቁ ምክንያት እየነገረን ነው ጳውሎስ። ለእስራኤላውያን መሰበር ከላይ የተገለጹ ነገሮች አሉ። ለመደንዘዛቸው ምክንያቱ ዓይናቸው እያየ እንዳያይ፣ ጆሮአቸው እየሰማ እንዳያስ አይገርምም? ሰው እያየም አያይም ማለት ነው። ሁለት አይነት ማየት የተሳናቸው ሰዎች አሉ መጽሐፍ ቅዱስ ውስጥ። አንደኛው የሚያዩ ግን ላለማየት የጨፈኑ ማለት ነው። የጨፈኑ፣ ሆነ ብለው የጨፈኑ፣ አናይም ያሉ። ሁለተኞቹ ደግሞ የሚያዩትን ነገር አያስተውሉት። ሁለቱም አንድ ነው፣ መታወር ነው። እያዩ አለማስተዋል፣ የተገለጠን ነገር ደግሞ ላለማየት መጨፈን። እስራኤላዊ የተሰበረበት ምክንያቱ ይድኑ ዘንድ እግዚአብሔር በመካከላቸው የገለጠውን ኢየሱስ ክርስቶስን አንቀበልም ስላሉ፣ በኢየሱስ ላይ አንጸናም ስላሉ፣ ምድራዊ ተድላና ንዋያቸውን ስለወደዱ፣ ከእግዚአብሔር ጋር ባላቸው ግንኙነት ውስጥ መንፈሳዊ መሆንን ሳይሆን ጥቅመኛ መሆንን ስለፈለጉ ከግንዱ ላይ ተሰብረዋል። አንደኛ ዮሐንስ ምዕራፍ 2 ቁጥር 22 ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳ የለውም፣ በወልድ የሚታመን አብ ደግሞ አለው ይላል። ስለ ካዱት ነው። ኢየሱስን እምቢ ስላሉ፣ እግዚአብሔር የሰጣቸውን በረከት አንፈልግም ብለው ስለሰቀሉት ተሰበሩ። እነሱ ካለማመን የተነሳ ነው የተሰበሩት። አንደኛ ዮሐንስ ምዕራፍ 4 ቁጥር 15 ላይ ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል ይላል። ይሄ እውነት ነው የራቃቸው እስራኤላውያን። አይሁዶች የተሰበሩ ቅርንጫፎች ያደረጋቸው አለማመን እንጂ ከአህዛብ ያነሱ ስለሆኑ አይደለም። አንተንም አህዛብን ተጣብቀህ ጸንተህ እንድትቆም ያደረገህ ከእስራኤል የበለጠ የሆነ ጥሩ quality ስላለህ አይደለም፣ ስላመንክ ነው። ስለዚህ ወንጌልን በተቀበሉ በአሕዛብና ወንጌልን በገፉ በርካታ አይሁዶች መካከል ያለውን ልዩነት የፈጠረው ምንድን ነው? እምነት ነው ማለት ነው። ቀጥሎ ከዚህ በፊት በነበሩ ምዕራፎች ሁሉ ላይ ያስተማረውን ነው ጳውሎስ ዛሬም እያጸና ያለው። ነባር ቅርንጫፎች ሲሰበሩ ከበረሃ የመጣኸውን ቅርንጫፍ ግንዱ ላይ ያቆመህ ጥሩነትህ አይደለም፣ የተለየ መሆንህ አይደለም፣ የበላይነትህ አይደለም፣ እምነት ነው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ ጸንታችሁ የምትቆሙት በእምነት ስለሆነ ይላል፣ ደስ እንዲላችሁ ከእናንተ ጋር እንሰራለን። ጸንታችሁ የምትቆሙት በምን ስለሆነ? በእምነት ስለሆነ። እምነት ከሆነ ያቆመህ ፍራ። ከበረሃ እንደመጣ ቅርንጫፍ፣ ከመሃል እንደጀመረ ሰው የሚያዋጣህ ቀድሞ የነበሩ ያላመኑ ሰዎችን መናቅ ሳይሆን፣ እነሱ ላይ ትዕቢተኛ መሆን ሳይሆን፣ የሚያዋጣ የሚጠቅም ምንድን ነው? መፍራት። ጳውሎስ ፍርሃትን እየሰበከ ነው። ፍሩ እያለ ነው። ፍሩ። ስለዚህ ትዕቢት እናጥና። ትዕቢተኛ የሚል ቃል አለ ቁጥር 20 ላይ። በግሪክ ሁፕሴ ላፍሬናኦ የሚል ቃል ነው ያለው። ላፍራኔኦ፣ ሁፕሴ ላፍራኔኦ፣ ሌሎችን የሚንቅ ኩራት ማለት። ታውቃላችሁ፣ ኩራት ብቻውን መቆም አይችልም የሚንቁት ሰው ከሌለ። ስለዚህ በሮም ያሉ አህዛብ እስራኤላውያንን እየናቁ ነው፣ እየናቁ ነው። ራሳቸውን እንደ ባለ ጊዜ ቆጥረዋል። ባለፈው ሳምንት እንዳልኩት አሁን ጊዜው የአህዛብ ነው፣ ጊዜው የእስራኤላውያን አይደለም። እግዚአብሔር ፊቱን ከእስራኤል ልጆች አንስቶ እኛ አህዛቦች ላይ አድርጓል ብለው ራሳቸውን እንደ ባለ ጊዜ ቆጥረዋል። የእግዚአብሔር ብቸኛ ልጅ እንደሆኑ ነው የሚያስቡት። ከዚህ የተነሳ ያላመኑ አይሁዶችን ከጫማቸው በታች ነው የሚያዩት። ሰውን በእግዚአብሔር ቤት የሚያቆመውም የሚነቅለውም ነገር በእግዚአብሔር ልጅ ላይ ያለው እምነት እንጂ ከራሱ የሆነ አንድ ነገር እንዳልሆነ ረስተዋል። ለዚህ ነው ላስጠንቅቃችሁ፣ የቆማችሁት ስላመናችሁ። ስለዚህ አንድ ነገር ከዚህ derive አድርጉ፣ ፍሩ እንጂ የትዕቢትን ነገር አታስቡ ይላል። ፍሩ፣ አክብሮታዊ ታዛዥነት ይኑራችሁ። የተቀበላችሁትን በረከት በመፍራት በመታዘዝና በመሰጠት በመንቀጥቀጥ ተንከባከቡት እንጂ ሌሎች እንዴት አላመኑም እንዴት ተጣሉ ብላችሁ እነሱን ቁልቁል አትሁኑ። አንደኛ ቆሮንቶስን እናውጣ ሁላችን። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ ያለውን አውጥተን እናንብብ። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙቱ ምን አላለውም? ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚህም ክፉ ነገር እንደተመኙ እኛም ደግሞ እንዳንመኝ ይህ ምን ሆነልን? ምሳሌ ሆነልን። ሕዝብም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 2,000 ከ3,000 እንደወደቁ አንሴስን። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦቹም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። አዲስ መደበኛ ትርጉም ስለዚህ ተደላድዬ ቆሜያለሁ የሚል እንዳይወድቅ ይጠንቀቅ ይላል። ከእስራኤል ውድቀት ተማሩ፣ ከእስራኤል ስህተት ተማሩ። እነሱን ትዕቢት፣ መዘናጋትና ትምክህት አላዳናቸውም፣ ሰብሮ ነው የጣላቸው። እናንተም ገና አዲሶች ናችሁ። አሁን በቅርብ ነው ወደ እግዚአብሔር መንግስት የመጣችሁት። እንደ እስራኤላውያን አባቶች የሏችሁም። ስለዚህ ከመጣችሁ እነሱ ላይ መኩራራቱን ትታችሁ በክርስቶስ የተደረገላችሁን ነገር በክብር ያዙ፣ በፍርሃት ያዙ፣ በመንቀጥቀጥ ያዙ። ይህንን ነው የሚነግራቸው። እነሱ ካለማመን የተነሳ ተሰበሩ፣ አንተ በእምነት ቆመሃል። ስለዚህ ምንድን ነው የሚሻለው? ፍራ እንጂ ምን አትሁን፣ ትዕቢተኛ አትሁን። ትዕቢተኛ በነገራችን ላይ humble የማያደርጋችሁ ክርስትና የሰው ትምህርት ነው። ክርስትና humble ነው የሚያደርገው ሰውን። በጣም humble ያደርጋል። በጣም ትሁት ያደርጋል። እውነተኛ ትህትናን የሚፈጥር ነው እውነተኛ ክርስትና። ጠበኛ ካረጋችሁ፣ ተናጋሪ ካለ፣ ምላሳችሁን ካወፈረው፣ ቁጡ ካደረጋችሁ፣ ሰው እንድትንቁ ካደረጋችሁ፣ በጣም እንዲህ አይነት ባህሪ ከገለጠባችሁ በክርስትና ስም ተጠቅልሎ የመጣ የስነ ልቦና ትምህርት ነው። አደገኛ motivation ውስጥ ገብታችኋል፣ ልትፈነዱ ደርሳችኋል ማለት ነው። ለዚህ ነው motivation መሸሽ ጥሩ ነው። ምንም አሁን ነጮቹም ትተውታል። ስራ ሲገቡ ወይ የሆነ ስብሰባ ሲሄዱ የመጀመሪያዋን 20 ደቂቃ ሆነ ብለው ነው የሚሰሙት። Self deceit ነው፣ ለመነቃቃት ነው የሚሰሙት እንጂ እንደ ትምህርት አይወስዱትም፣ እንደ doctrine አይወስዱትም። እነሱ ከድባቴ ለመውጣት የሚጠቀሙትን ትምህርት ስነ መለኮት እንዳናደርግ ጌታ ይርዳን። ከነሱ ተማሩ ነው ጳውሎስ ለቆሮንቶስ ሰዎች የሚለው። ፊልጵስዩስ ምዕራፍ 2 ቁጥር 12 በፍርሃትና በመንቀጥቀጥ ይላል። ሁለቱን ቃሎች አስምሩባቸው። በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። የራሳችሁን እየፈራችሁ እየተንቀጠቀጣችሁ መዳናችሁን ፈጽሙ። ብትፈሩ ይሻላችኋል ብሎ ጳውሎስ ለምንድን ነው አህዛብን የሚነግራቸው ነው? ለምንድን ነው መፍራት ያለባቸው? በሌላ ቋንቋ እንድትፈሩ የሚያስገድዳችሁን እናንተ ልብ ያላላችሁትን አንድ እውነት ልንገራችሁ ነው የሚለው ቁጥር 21 ላይ። እግዚአብሔር ይላል እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ ሚራራልህ ይመስልሃል ብሎም አይጠይቅም። አይራራልህም፣ ብዙ እንዳታስብ አይራራልህም ነው የሚል ያለው። እግዚአብሔር እስራኤል ላይ በጣም ብዙ ነገር invest አድርጓል። አላደረገም? አድርጓል። እንደ ሕዝብ መርጦ ብዙ ደክሟል። እስራኤል ላይ ከፈርዖን እጅ አድኖታል። ከዛ ከጭቃ ማቡካት አውጥቶ ስርዓትን ቀርጾለት፣ ባህልን እሴትን ቀርጾለት፣ የመቅደስ ስርዓት ምን እንደሆነ፣ ቤተ መቅደስ እንዴት እንደሚሰራ ንድፈ ሐሳቡን በዝርዝር ሰጥቶታል። ካህን መድቦለታል። የእስራኤል መንግስት እንደ መንግስት በካህናት በነገስታትና በነቢያት ይመራ የነበረ ነው። ሶስቱ ተመጋግበው እግዚአብሔር ወዳየላቸው ወደ ተስፋው እንዴት እንደሚጠጉ ብዙ invest አድርጎባቸዋል። ይሄንን ሁሉ የለፋበትን ህዝብ፣ ከዘፍጥረት ምዕራፍ 12 ጀምሮ የጠራውን ህዝብ፣ አብሮ የተሰደደለትን ህዝብ፣ አብሮ የተሰደበለትን ህዝብ፣ ይሄንን ህዝብ አልራራም ብሎ ከላዩ ላይ ቆርጦ ከጣለ፣ ከላዩ ላይ ካራገፈ፣ ለአንተ የሚራራው አንተ ማን ስለሆንክ ነው? ምንድን ነው የተለየ ስሜት ውስጥ የከተተ ምንድን ነው? አንተ በሮም ያለ አሕዛብ ከበረሃ የመጣኸውን አንተን ከእስራኤል የተለየ የሚያደርግ አንድ ሁለት ብለህ የምትዘረዝራቸው distinguishing mark ኦች አሉ ወይ? ምንድን ነው እሱ? በእግዚአብሔር ቤት ውስጥ እንደ ባለቤት እንዲሰማህና ሌሎችን ቁልቁል እንድታይ ያደረገ? ይሄ ግን አደገኛ ነው እያለ ነው። ከራሱ ለበቀሉ ቅርንጫፎች፣ በተፈጥሮ ከራሱ ለወጡ ቅርንጫፎች ካልራራ ከሌላ ግንድ ተቆርጦ መጥቶ እሱ ጋር የተጣበቀ ቅርንጫፍን ደግሞ በተለየ ሁኔታ የሚራራለት ምክንያት የለውም። So ለምን መፍራት እንዳለብህ ልንገርህ፣ ለምን ትዕቢተኛ መሆን እንደሌለብህ ልንገርህ ነው ጳውሎስ እያላቸው ያለው። ዮሐንስ 15 ከቁጥር 1 ጀምሮ እውነተኛ የወይን ግንድ እኔ ነኝ ብሏል ኢየሱስ፣ ገበሬውም አባቴ ነው። ስለዚህ ሁለት ነገር አውቀናል በዚህ ምሳሌ ውስጥ። ግንዱ ማን ነው? ኢየሱስ ነው። ችግሩ ገበሬው ማን ነው? እግዚአብሔር ነው። አሁን ቅርንጫፉ ፍሬ አላፈራም ማለት ይችላል? አይችልም። ፀሐይ በቂ ስላላገኘው ነው፣ ስላልተኮተኮትኩ ነው፣ ውሃ በአግባቡ የለም፣ እንደዚህ አይነት እጥረቶች ስላሉ ምንም እንኳ ግንዱ አሪፍ ቢሆንም እንደ ቅርንጫፍ ፍሬ ማፍራት አልቻልኩም ብሎ እንዳያመካኝ፣ አይ ኢየሱስ ገበሬውንም እወቁልኝ ማን ነው አለ? እግዚአብሔር ነው። ስለዚህ ቀጥሎ የሚመጣው ነገር ባናነበውም መገመት እንችላለን። በጣም ማፍራት አለበት ይሄ ቅርንጫፍ አይደለም? ገበሬው እግዚአብሔር ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ አያፈራም፣ ግን በማን ነው ያለው? አይገርምም? ፍሬ የማያፈራውን በእኔ ያለውን ነው የሚለው። ግንዱ ላይ እኮ ተጣብቋል።
ተጣብቋል፣ ግን ምን አያደርግም? ፍሬ አያፈራም። እሱም ምን ያደርገዋል? ያስወግደዋል። ፍሬ የማያፈራውንም ሁሉ የሚያፈራውንም ሁሉ አብዝቶ እንዲያፈራ ምን ያደርገዋል? ያጠራዋል። ይሄ ገበሬ ፍሬ ላፈሩ ቅርንጫፎች ልዩ የምስጋና ፕሮግራም አያዘጋጅም። በጣም የሚገርም ገበሬ። እነገሌ ካሉ ነባር ቅርንጫፎች እናንተ ጥሩ እያፈራችሁ ስለሆነ ዛሬ ለእናንተ የምስጋና ፕሮግራም ነው አይልም። በደንብ እንዲያፈሩ ምን ያደርጋቸዋል? ይገርዛቸዋል። ያላፈራውን ደግሞ ምን ነክቶ ነው? ለምንድን ነው ያላፈራኸው? ጊዜ እንውሰድ አይልም። ቆርጦ ነው የሚጥለው። ምክንያቱም እኔ ነኛ ገበሬው ይላል። ምን አጎደልኩብህ ይላል። ምንድን ነው የከለከልኩ? ምንድን ነው ያልሰጠው? የማታፈራበትን አንድ ሁለት ምክንያት ንገረኝ። ገበሬው እኔ፣ ግንዱ ልጄ፣ አንተ ቅርንጫፍ ነኝ እያልክ ነው። ሰውም እያወራ ያለው የተጣበቅኩበት ግንድ ኢየሱስ ይባላል ብለህ ነው እየተናገርክ ያለው። ነገር ግን ምንም ፍሬ ስለሌለ ትቆረጣለህ ነው ኢየሱስም እያስተማረ ያለው። ስለዚህ አሕዛብ የእስራኤልን ውድቀት ለማ ስትል ተማር ነው ጳውሎስ፣ ለራስህ ስትል ተማር። ቁጥር 22 ጋር እንሂድ። እንግዲህ ይላል፣ እንግዲህ የእግዚአብሔርን ቸርነትና ምን ይላል? ጭከና አይደለም? ተመልከት፣ ተመልከት። Take your lesson እያለ ነው ጳውሎስ። ቆም ብለህ reflect አድርግ። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ምን ትሆናለህ? ትቆረጣለህ ይላል። ትቆረጣለህ ተብሎ ተጽፏል። አሜን። አንዳንዱ ነገር መጽሐፍ ቅዱስ ውስጥ እኮ ያለ አይመስልም። ለዚህ ዘመን በጣም እንግዳ የሆኑ ትቆረጣለህ ይላል። በጣም ነው የሚገርመው። ይሄ ቁጥር 22 ከቁጥር 13 ጀምሮ ጳውሎስ ላስተማረው ትምህርት እንደ ማሰሪያ ነው። አሕዛብ ከአይሁድ ሁኔታ መውሰድ ያለበት ትምህርት አለ ነው ጳውሎስ እያለ። እኛም ደግሞ ይዘነው ልንሄደው የተገባው ምክረ ቃል ቁጥር 22 ውስጥ ነው ያለው። የእስካሁኑ ምሳሌ፣ እስካሁን ያጠናነው ጥናት፣ የገባንበት ዝርዝር ማብራሪያ ሁሉ ቁጥር 22 ላይ ነው ማሳረጊያው። ይሄንን point መውሰድ አለባችሁ ነው የሚለው ጳውሎስ። እንግዲህ ተመልከት ብሎ ነው የሚጀምረው። እንግዲህ ተመልከት፣ behold therefore ይላል KJV። Note then በግሪክ አይዶ የሚል ቃል ነው ያለው። እንግዲህ ተመልከት፣ to perceive by any of the senses ማለት ነው። በሁለንተናችን ይሄንን ነገር discern ማድረግ፣ ይሄን ነገር ማወቅ፣ በጣም እንደ ትልቅ እውቀት መያዝ፣ እንደ ትልቅ ቁም ነገር አድርጎ ማስመር። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች አልራራላቸውም የሚለው ቃል አንተ በትውልድ አሕዛብ የሆንከውን ልብህን ሰቅዞ ሊይዘው ይገባል። ይሄ የእግዚአብሔር አቋም ሊነዝርህ ይገባል። ይሄ የእግዚአብሔር አቋም ስለ ራስህ ስለ መንፈሳዊነትህ ቆም ብለህ እንድታስብ ካላስገደደህ አደጋ ውስጥ ነው። የዚህ ነገር implication ኑ ምንድን ነው ለእኔ ብለህ እንደ አሕዛብ ትምህርት መውሰድ አለብህ። የመረጠውን ሕዝብ የመሰከረለትን ሕዝብ ከላዩ ላይ ቆርጦ ጥሏል እግዚአብሔር የሚለው ቃል ለእኔ ለአሕዛብ ምንድን ነው እንድምታው ብለህ ማሰብ አለብህ። የዚህን ነገር አሳሳቢነት ልብ ማለት አለብህ። ሁለንተና ሁሉም የስሜት ሕዋሶች ሊመለከቱት ይገባል፣ ሊያውቁት ይገባል። Discern ማድረግ አለብህ። ሰዎች በእግዚአብሔር ቤት ውስጥ ሆነው የሚስቱት አንዱ discern ስለማያደርጉ ነው። እግዚአብሔር እንደ እግዚአብሔርነት እግዚአብሔር የሚተው አምላክ እንደሆነ ስለማይነገራቸው፣ ቆርጦ የሚጥል አምላክ እንደሆነ ስለማይነገራቸው ነው። ብዙዎች በክርስትናቸው ውስጥ የሚስቱት እግዚአብሔርንም for granted ወስደው የሚጠፉት። እንግዲህ ተመልከት የሚለው ቃል ኃይለኛ ነው። ልብ አድርግ፣ ውሰድ ነጥብህን፣ አትቸኩል፣ ቆም ብለህ reflect አድርግ። ደኩን እዚህ ጋር ማውጣት ያለብህን መርህ አውጣ። አንገት ላይ እሰራቸው፣ ከክፋት ይጠብቁሃል፣ ከጥመት ያድኑሃል። እግዚአብሔር ለእስራኤል አልራራም የሚለው ቃል ከእስራኤላዊ ይልቅ አንተን አሕዛብን ማስደንገጥ አለበት። እንግዲህ ተመልከት ብሎ ጳውሎስ ምንድን ነው የሚነግረን? አንደኛ የእግዚአብሔርን ቸርነትና ጭከና ተመልከት። አምላክህ እግዚአብሔር እነኚህ ሁለት ባህሪያቶች አሉት። ቸር ነው፣ ደግሞ ምንድን ነው? ጨካኝ። አንዱ ከሌላው ተለይቶ አንዱ ከሌላው በልጦ ልታጠናውና ልትወስደው አይገባም። ነገር እግዚአብሔራችሁን ስትሰሩ ስለ እግዚአብሔር ማንነት ከመጽሐፍ ቅዱስ እውቀት መገንባት ስትጀምሩ እግዚአብሔር ቸር ብቻ አይደለም፣ እግዚአብሔር ርኅሩህ ብቻ አይደለም፣ ጨካኝም እንደሆነ ማወቅ አለባችሁ።
እነኚህ ሁለቱ እሱ ጋር አይጣሉም፣ አይጣረሱም። እግዚአብሔር ቸር ሲሆን ቅዱስ ሆኖ፣ እግዚአብሔር ጨካኝ ሲሆን እርኩስ አይሆንም። ከእግዚአብሔር መለኮታዊ ባህሪ እነዚህ እነዚህ negative ናቸው፣ እነኚህ እነኚህ positive ናቸው ብለን label ማድረግ አንችልም። እሱ ቅዱስ ስለሆነ፣ እሱን የሚመስል ማንም ስለሌለ። ስለዚህ የመለኮት ባህሪያት አንዱን መርጠህ አንዱን የምትተወው የሰርግ ቤት አይነት ቡፌ አይደለም። ይሄን ይሄንን ወስድለታለሁ፣ እነኛ እነኛን አልወስድለትም የምትለው አይነት እግዚአብሔር አይደለም። አንተ አሕዛብ ማወቅ ያለብህ ቸር ነው፣ ርኅሩህ ነው፣ ምሕረቱ ለዘላለም ነው፣ የሚቀበል ነው፣ የሚሳሳ ነው፣ በጭንቅ ጊዜ የሚቆም ነው፣ የሚደግፍ ነው፣ ደግሞ የሚባላ እሳት ነው፣ ደግሞ ከላዩ ላይ ቆርጦ የሚጥልም ነው፣ ደግሞ ጨካኝም ነው። እነዚህን እወቅ ነው። እየኮራህ ሌሎችን ቁልቁል ማየት ውስጥ ከመግባትህ በፊት፣ ስለ ራስህም የተዛባ መረዳት ውስጥ ከመግባትህ በፊት፣ ክንፉን እንደተላጨ መልአክ እንደሆንክ ማሰብ ከመጀመርህ በፊት ምን አይነት አማኝ መሆን እንዳለብህ እወቅ። ምን አይነት አምላክ እንደሆነም እወቅ። ቸርነትና ጭከናን ተመልከት፣ ሁለቱን ተመልከት። ጭከናው በማ ላይ ነው ይላል? በወደቁት ላይ ነው። በሮሜ ምዕራፍ 11 አውድ የእግዚአብሔርን ጭካኔ ማወቅ ከፈለክ የወደቁ ቅርንጫፎችን እያቸው። ከላዩ ላይ ቆርጦ የጣላቸውን ቅርንጫፎችን እያቸው። የቃል ኪዳን ሕዝብ የነበረውን፣ ባለብዙ ገድል የነበረውን እስራኤልን ሂድና እየው። ኢየሱስን ሰቅሎታል። በዚህ ደረጃ ልቡ ደንዝዟል እስራኤል። እግዚአብሔር punish ሲያደርግ እንደዚህ ነው፣ ሲተው እንደዚህ ነው። ቤተ መቅደሱ ነው አይደለም ሱፐር ማርኬት የሆነው? በዛ ወገኛ ህዝብ፣ ወግ አጥባቂ ህዝብ፣ ስራ አጥባቂ ህዝብ፣ እንደዛ የተፈራ ቤተ መቅደስ፣ እንደዛ ሰው ካህናትም ሊቀ ካህናትም ደፍረው የማይገቡበት ቤተ መቅደስ እንዴት ነው ሱፐር ማርኬት መሆን የቻለው? እንዴት ነው ዋኖስ የተሸጠበት? እንዴት ፍየል ተሸጠበት? እንዴት ነው እርግቦች የሚሸጡበት ቦታ የሆነው? ለካ ይቻላል ማለት ነው። እግዚአብሔር ሲተው፣ እግዚአብሔር ለልብ ፍላጎት ሰውን ሲለቀው፣ ለወደደው ነገር ሲለቅ፣ ከራሱ ላይ አራግፎ ሲተው፣ ለካ ሰው ለኃጢአቱ ስርየት የሚታረደውን በግ ይዞ የሚመጣበት መቅደስ ውስጥ በጉን መሸጥ ይችላል ማለት ነው። ጭከናው በወደቁት ላይ ነው። ሲጨክን እግዚአብሔር እንዲህ ነው። ለምርጫ ይተውሃል፣ ለፍላጎት ይተዋል፣ አይከራከርም። እኔ አውቅልሃለሁ አይልም። በሌላ ቋንቋ አትወቅ፣ አለማወቅህንም አትወቅ እንደተባለ ሰው ያደርግሃል። እስራኤላዊ አለማወቁ ብቻ አይደለም፣ አለማወቁንም ደግሞ አያውቅም። ይኸው ዛሬ ድረስ እኔ ነኝ ትክክሉ ብሎ የሚወለድን መሲህ ይጠብቃል። የአብርሃም ልጆች፣ የእግዚአብሔርን ክንድ በበረሃ ያዩ ህዝቦች፣ የሚናገሩት የእግዚአብሔር ታሪክ ያላቸው ህዝቦች ኢየሱስ አያድንም ይላሉ። ኢየሱስ የእግዚአብሔር ልጅ አይደለም፣ ብዔልዜቡል አለበት፣ እሱን አንቀበልም ብለው ሰቅለውታል። በአንድ ወሮ በላ ተክተውት ይቻላል ማለት ነው። ከእንደዚህ አይነቱ ጭካኔ ጌታ ይጠብቀን። አሜን። አዎ ጭካኔው እንዲህ ነው። እንግዲህ ምንድን ነው ይላል እዚሁ ምዕራፍ ውስጥ ቁጥር 7። እንግዲህ ምንድን ነው እንዴ? ከምዕራፍ 10 ጀምሮታል። ስላልሰሙ ነው ወይ ይላለው። ሰምተዋል፣ ሰምተዋል ወንጌልን። ስላላዩ ነው ወይ ይላለው። አይተዋል ሁሉን ነገር። ስለማያስተውሉ ነው ወይ ይላለው። አስተዋይ ህዝብ ነው። ህግ ተጽፎ የተሰጠው ህዝብ ነው። ካህናት ያሉት ህዝብ ነው። እግዚአብሔር ጣላቸው እንዴ ይላሉ። እግዚአብሔር ማንም ጥሎ አያውቅም። እግዚአብሔር ኪዳኑ የሚጠብቅ አምላክ ነው። ቁጥር 7 እንግዲህ ምንድን ነው? ይኸው እኛን ሐዋርያቶቹን አይቀበሉንም፣ ኢየሱስንም ሰቀሉት፣ ምንሰብከውን ወንጌል ኑፋቄ ነው ይላሉ። ቅድም ቆመን እንዳነበብነው ሐዋርያቱን በአሕዛብ ሹማምንት ፊት ገትረው ያሰቃያሉ፣ አንፈልግም ይላሉ። እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙትም፣ የተመረጡት ግን አገኙት። ሌሎቹም ደነዘዙ፣ እንዲሁም ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍ መንፈስን እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል። ዳዊትም ማዕዳቸው ወጥመድና አሽክላ ማሰናከያም ፍዳ ይሁንባቸው፣ ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውንም ዘውትር አጉብጥ ብሏል ይላል። ጭካኔውን ማወቅ ከፈለክ በወደቀው ሕዝብ ላይ ዓይንህን አኑር፣ እንዴት እንደሆኑ ያቸው። የሕይወትን እንጀራ ብሉ ብሎ ጋግሮ መሃላቸው አስቀመጠ።
ይሄ ማዕድ ግን ለእነሱ የሕይወት እንጀራ አልሆነባቸውም፣ ወጥመድ ሆነባቸው። ይኸው ሕያዋን ድንጋዮች ሆናችሁ ታነጹበት ብሎ በጽዮን መሰረትን ጣለ እግዚአብሔር። በዚህ ድንጋይ ላይ ግን ተሰናከሉ፣ ተፈጩበት፣ ወደቁበት። ሰምተዋል፣ አያስተውሉም። አይተዋል፣ አይመለከቱም። እግዚአብሔር ለልባቸው ሐሳብ ሰጣቸው። ምን ላድርግ? ሂድ፣ የዚህን ሕዝብ ልብ አደንድን፣ ዓይናቸው እንዳያይ አድርግ፣ ጆሯቸው እንዳይሰማ አድርግ። ለምን? ከሰሙ ካስተዋሉ ይመጣሉ፣ እፈውሳቸዋለሁ። ስለዚህ እንዳይመጡ እንዳልፈውሳቸው ለልባቸው ሐሳብ ስጣቸው። ጭካኔው በወደቁት ላይ ነው፣ ቸርነቱ ግን በአንተ ላይ ነው ይላል። ቸርነቱ በአንተ ላይ ነው። ከነሱ ትምህርት ውሰድ እንጂ፣ ከነሱ መልእክት ውሰድ እንጂ ቁልቁል አትያቸው፣ አትስደባቸው። ቸርነቱ በአንተ ላይ ነው። የእግዚአብሔር ቸርነት እንዴት እንደሆነ ማወቅ ከፈለክ ራስህን አጥና። ታሪክ ነው የሆነው። ከበረሃ መጣህ አንተ፣ ተነቅለህ መጣህ አንተ፣ ተደርጎ የማያውቅ ነገር ሆነ። ዘርህ ወዳልሆነው መጣ፣ ሰፈር ቀየርክ፣ ዳግም ወለደህ፣ ሌላ ታሪክ ሰጠህ። በዚህ ስራው ብዙዎች ሰደቡት። የእግዚአብሔርን ቸርነት ማወቅ ትፈልጋለህ? አመጣጥህን አጥና። ሙታን ነበርክ፣ ያለመታዘዝ ልጅ ነበርክ። እንድትድን የሚያደርግህ ምንም ነገር የለም። ለምን? አንተ አሕዛብ ነህ። ሰው የእግዚአብሔርን ቸርነት ማወቅ ከፈለገ የዳኑ አሕዛብን አሕዛብ እልል በሉ የሚለው መጽሐፍ ለዚህ ነው። ክብር ለስሙ ይሁን። በቸርነቱ ግን ጸንተህ ብትኖር ይላል። የእግዚአብሔር ቸርነት ባንተ ላይ ነው። በቸርነቱ ምን አድርገህ ብትኖር? ጸንተህ ብትኖር። ክርስቲያን በቸርነቱ ጸንቶ የሚኖረው እጸድቅ ብሎ አይደለም። በቸርነቱ ጸንቶ የሚኖረው ድነቱን ለማስጠበቅ አይደለም። ስለዳነ ነው አማኝ በቸርነቱ ጸንቶ የሚቆመው። በሌላ ቋንቋ ጳውሎስ እያለ ያለው በቸርነቱ ጸንተህ እየኖርህ ከሆነ ምክንያቱ አንድና አንድ ነው፣ የእግዚአብሔር ቸርነት ባንተ ላይ ስለሆነ። ሌላ ትምክህት፣ ሌላ ትዕቢት እዚህ ላይ መስራት የለብህም። ያ ከበረሃ ግንድ ቆርጦ ዘይት ከሚያወጣው ግንድ ያጣበቀህ እጅ ከተጣበክም በኋላ ፍሬ የምታፈራበትን ግብአት ደግሞ ማዘጋጀት የሚችል እጅ ነው። ስለዚህ እሱ ላይ ትኩረት አድርግ። የእግዚአብሔር ቸርነት ባንተ ላይ ከሆነ ልብህ ወደ ንስሐ ይቸኩላል። በራስህ መተማመን ታቆማለህ። በዙሪያ ያሉትን መናቅ ታቆማለህ። ትዕቢትን ነቅለህ ትጥላለህ። ይሄን ደግሞ ነግሯል ለአይሁዳውያን በሮሜ ምዕራፍ 2 ላይ ከቁጥር 4 ጀምሮ ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ ይላል። የቸርነቱን የመቻሉን የትዕግስቱን ባለጠግነት ትንቃለህ ወይ ይላል። እስራኤላዊ እግዚአብሔር እኮ ቸር የሆነልህ ዮቶርም ብሏል። ለእስራኤል እንደ እግዚአብሔር ቸር ማን ነው ብሏል። ቸር የሆነልህ የቻለ የታገሰህ እኮ ከገባህበት ድንዛዜ ወጥተህ በንስሐ ተመልሰህ እግዚአብሔርን እንድታውቀው እንድታከብረው ነው። እንዴት ትንቃለህ ብሏቸዋል። እስራኤላውያንም ሞግቷል ጳውሎስ። መቻሉን አትናቁ፣ ቸርነቱን አትናቁ፣ ትዕግስቱን አትናቁ ብሎ አትፈታተኑት። መስበር አቅቶት አይደለም እግዚአብሔር
ፊቱን ጓዙን ጠቅልሎ ዞር ማለት አቅቶት አይደለም። ቸርነቱን ሲያበዛ፣ መቻሉን ሲያበዛ፣ ትዕግስቱን ሲያበዛ ዓላማው አንድ ነገር ነው፣ ቶሎ ወደ ንስሐ እንድትገባ ይበቃሃል፣ ጨርስ እያለ ነው። ይሄን ትንቃለህ ብሎ መጉቷቸዋል። ተመሳሳይ ነገር ለአሕዛብም ይናገራል። የእግዚአብሔር ቸርነት በአንተ ላይ ስለሆነ በቸርነቱ ጸንተህ የቆምከው፣ እንደነሱ ያልተሰበርከው፣ እንደነሱ ጥሎህ ያልሄደው በአንተ ላይ እግዚአብሔር ቸርነቱን ስላበዛ ነው። ስለዚህ ከየት ነው የመጣው ትዕቢት? ከየት ነው የመጣው ትምክህት ነው? መዝሙር 106 ሃሌሉያ ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔር ምን አድርጉት? አመስግኑ። እንዲህ ያሉ ነገሮችን አስብ፣ ቸርነቱን አስብ። ያለዚያ አንተ ደግሞ ምን ትሆናለህ? ትቆረጣለህ። ይሄን አይተን እጨርሳለሁ። ትቆረጣለህ። ልክ አናምንም ያሉ አይሁዳውያን እንደተቆረጡ ቸርነቱን አንፈልግም፣ ልጁን ኢየሱስን አንፈልግም፣ ለጥቅማችን ብቻ እግዚአብሔር ይዋል፣ ለእኛ ሐሳብ ብቻ እግዚአብሔር ይዋል፣ እሱ ለሚያስበው ሐሳብ አይደለም ያሉ ተቆርጠዋል። ተመሳሳይ መንገድ ከተከተልክ አንተ ምን ትሆናለህ? ትቆረጣለህ። ከቸርነቱ በታች አልሆንም ካልክ፣ ልብህን አለማመንና ተቃውሞ ከሞላው፣ ላይ ላዩን ክርስቲያን ነኝ እያልክ ክርስቶስን የሚንቅ የሚጸየፍ ልብ ካለ አንተም ትቆረጣለህ። እንደ አይሁዳውያን ትቆረጣለህ።
ምንም የሚቀርልህ ነገር የለም ነው የሚለው ጳውሎስ። ባመኑ ሰዎች ላይ የሚሰራው የእግዚአብሔር ቸርነት በሕይወትህ የማይታይ ከሆነ፣ የቸርነቱ ፍሬ የማይታይ ከሆነ፣ እንደ ዮሐንስ 15ቱ ምሳሌ አይ እኔ እኮ ግንዱ ላይ ነው ያለሁት ስላልክ ብቻ ትዘልቃለህ ማለት አይደለም። ከግንዱ ጋር ያለህም መጣበቅ ማወቅ የምንችለው ግንዱ የሚሰጥህን ፍሬ ስታሳየን ብቻ ነው። ለምን? ፍሬው ስለ ግንዱ ይናገራል። ፍሬው ስለ ገበሬው ይናገራል። ፍሬ ሳታፈራ ግን እንዲሁ ግንዱ ላይ ነኝ ያለሁት ብለህ በተሳሳተ ትምክህት ውስጥ ከሆነ ያለኸው ፍራ፣ ትቆረጣለህ ነው ጳውሎስ እያለ ያለው። ትቆረጣለህ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋል። ፍሬ ካላፈራክ ከግንዱ ጋር ምንም አይነት ህብረት የለህም። ስለዚህ ምንድን ነው? ልትቆረጥ ትችላለህ። እስራኤላዊ ለምን ተቆረጠ? ፍሬ አይታይበት፣ ክርስቶስን አይቀበልም። በእግዚአብሔር ቸርነት ላይ ፊቱን አዙሯል። የተገለበጠ ቀስት ሆኗል። የተሰራለትን ሁሉ ረስቷል። ስለዚህ ተቆረጠ። አንተም እንዲሁ ነው። ስለዚህ ስማ አንተ አሕዛብ፣ ቤተ ክርስቲያን ውስጥ ነኝ ብለህ፣ ተጠምቄያለሁ ብለህ፣ የሐዋርያትን ትምህርት አውቃለሁ፣ አጥንቻለሁ፣ ወስጃለሁ ብለህ ሕይወትህ ከላይ እንዳየናቸው አይነት ሰዎች ከሆነ፣ ፍሬ ግን ከሌለ፣ የሚታይ ውጤት ከሌለ ትቆረጣለህ። ማቴዎስ 7 ላይ ጌታ ይህንኑ ብሏል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። ግንዱ አልታይ ካላችሁ፣ ከግንዱ ጋር ያላቸው relationship ግራ ካጋባችሁ፣ ገበሬው ግራ ካጋባችሁ፣ confuse ካደረጓችሁ ምንም የተለየ ጥናት አታድርጉ። ያመጡትን ፍሬ እዩዋቸው። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለው። ሁለቱ መሳከር የለባቸውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቃቸዋላችሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። መዳናችሁን check አድርጉ፣ check አድርጉ። ከግንዱ ጋር ያላችሁን ቁርኝት check አድርጉ። ብዙ ነገር ላይ ልትስቱ ትችላላችሁ፣ እዚህ ላይ አትሳቱ። ለዚህ ነው ጳውሎስ የሮም ወታደር የሚለብሰውን የጦር ልባስ በሙሉ ያወልቅና መንፈሳዊ ፍቺ ሰጥቶት ሲተነትን ለኤፌሶን ሰዎች የመዳንን የራስ ቁር ይላል። አያችሁ፣ የሮም ወታደር የራስ ቁሩ ከወለቀ ኬትም የሚወረወር ቀስት፣ ኬትም የሚወረወር ድንጋይ አናቱን መጥቶ ይጥለዋል። ለዚህ ነው የመዳንን የራስ ቁር የሚለው። ጭንቅላት ላይ አይቀለድም፣ ራስ ላይ አይቀለድም፣ ድነት ላይ አይቀለድም። ስለዚህ make sure ከግንዱ ጋር መጣበቃችሁን ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 17 ላይ ዓለሙም ምኞቱም ያልፋል፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። ልጆች ሆይ ይላል። ይሄ የእግዚአብሔር ድምፅ ነው። መጨረሻው ሰዓት ነው። የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን። ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገንስ ቢሆኑ ከእኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ ይላል። የሆነ ዘመን አብረን ዘምረናል። የሆነ ዘመን አብረን ሰብከናል። የሆነ ዘመን አብረን አሸብሽበናል። ከእነዚህ ሰዎች ጋር ጮኸናል። ነገር ግን ወጡ ይላል። አያችሁ፣ ከእኛ እንዳልሆኑ ይታወቁ ዘንድ ወጡ ወጡ። በሚወጡ አትደነቅ፣ ገና ብዙ ይወጣሉ። በደረቁ ቅርንጫፎች አትደነቅ፣ ገና ብዙ ተቆርጠው ሊደርቁ ይችላሉ። በመቆምህ ግን ተደነቅ። በመቆምህ ተደነቅ፣ በማፍራትህ ተደነቅ። ይሄን እያሰብክ ምስጋና ሁልጊዜ ለእግዚአብሔር አቅርብ ነው የጳውሎስ መልእክት። ዕብራውያን 3 ላይ ተናግሮታል።
የዕብራውያን ጸሐፊ ከቁጥር 14 ጀምሮ በመጀመሪያ የነበረንን እምነት እስከ መጨረሻው አጽንተን ብንይዝ ከክርስቶስ ጋር ተካፋዮች እንሆናለን ይላል። ምንድን ነው የክርስትና ሚዛኑ? ምንድን ነው ሚዛኑ? መጽናት ነው። አሜን። በእግዚአብሔር ቤት መቆየት ይሆንልን። በወንጌል እውነት ላይ መቆየት ይሆንልን። በቅድስና ላይ መቆየት፣ ጀምሮ መጨረስ አይደለም፣ መጽናት። ዛሬ ድምፁን ብትሰሙ በአመፅ እንዳደረጋችሁት አሁንም ልባችሁን አታደንድኑ እንዳለው ነው። ሰምተው ያመፁ እነማን ነበሩ? ሙሴ ከግብፅ መርቶ ያወጣቸው ሁሉ አይደሉምን? 40 ዓመት የተቆጣውስ እነማንን ነበር? ኃጢአት ሰርተው ራሳቸው በምድረ በዳ ወድቆ የቀረውን አይደለምን? ያልታዘዙት ካልሆነ በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ? እንግዲህ ሊገቡ ያልቻሉት ካለማመናቸው የተነሳ እንደሆነ እንረዳለን ይላል። እነሱ ካለማመን የተነሳ ወድቀዋል፣ አንተ ከእምነት የተነሳ። ስለዚህ እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልህምና። እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ ይላል።